ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬው ቪዲዮአችን በቂ ውሃ ባለመጠጣታችን ምክንያት የሚደርሱብን የጤና ችግሮች ምን ምን እንደሆኑ እንነግራችኋለን። ይሄን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ እንደሚታወቀው ሰውነታችን ከ60 እስከ 70% የሚሆነው ውሃ ነው። ስለዚህ በቀን ቢያንስ እስከ 8 ብርጭቆ እንደ እድሜያችን እንዳለን ጤና ሁኔታ መጠጣት ይኖርብናል ማለት ነው። ውሃ ስንጠጣ አንዴ አብዝተን መጠጣት የለብንም። ትንሽ ትንሽ እያደረግን ነው መጠጣት ያለብን። እንግዲህ ሰውነታችን በቂ ውሃ የማያገኝ ከሆነ ሁሉም የሰውነታችን ክፍል ላይ ነው ጉዳት ሊደርስ የሚችለው ማለት ነው። ስለዚህ በየቀኑ በቂ ውሃ ማግኘታችንን እርግጠኛ መሆን ይኖርብናል ማለት ነው። አለበለዛ አካላዊና አእምሯዊ ጉዳት ያጋጥመናል ማለት ነው። በቂ ውሃ ባለመጠጣታችን ምክንያት ከሚያጋጥሙን የጤና ችግሮች መካከል ከአእምሮ ጋር የተያያዘ የጤና ችግር ያጋጥመናል ማለት ነው። Mood መዋዠቅ ሊሆን ይችላል። Mood መዋዠቅ የምንለው ነገር እንግዲህ በየደቂቃው ባህሪያችን ይቀየራል። አንዴ ደስተኛ እንሆናለን፣ አንዴ ቁጡ፣ አንዴ ተናዳጅ እንሆናለን ማለት ነው። እንዲህ አይነት የጤና ችግር ይከሰትብናል ማለት ነው። እንዲሁም ድባቴ ሊያጋጥመን ይችላል። እንግዲህ አእምሯችን 85% የሚሆነው የአእምሯችን ክፍል ውሃ ነው እና በቂ ውሃ ማግኘት ካልቻለ አእምሯችን እንዲሁም እንግዲህ የ brain ሴሎቻችን shrink ያደረጉና ለብዙ ከአእምሮ ጋር ለተያያዙ የጤና ችግር እንጋለጣለን ማለት ነው። ውሃ ባለመጠጣታችን ምክንያት በሁለተኛነት ሊያጋጥመን የሚችለው የጤና ችግር ከምግብ መፈጨት ስርዓታችን ጋር የተያያዘ ይሆናል ማለት ነው። እንግዲህ የምግብ መፈጨት ስርዓታችን ላይ ችግር ሊያጋጥመን ይችላል። ለጨጓራ ህመም፣ ለተለያዩ የጤና ችግሮች እንጋለጣለን ማለት ነው። በሶስተኛነት የራስ ምታት እንዲሁ ያጋጥመናል ማለት ነው። ብዙ ጊዜ ራስ ምታት የሚያጋጥመን ከሆነ በቂ ውሃ ሰውነታችን ውስጥ አለመኖሩን ምልክት ሊሆን ስለሚችል ደጋግመን በቂ ውሃ መጠጣት ስንችል የራስ ምታቱ ይጠፋል ማለት ነው። እንዲሁም በአምስተኛነት የኩላሊት ጠጠር ወይም kidney stone የሚባለው የጤና ችግር ይፈጠርብናል ማለት ነው። እንግዲህ ብዙ ጊዜ ለኩላሊት ጠጠር የምንጋለጥበት ምክንያት በቂ ውሃ አለመጠጣትም ስለሚሆን ለእንዲህ አይነት የጤና ችግር እንዳንጋለጥ በቂ ውሃ መጠጣት ይኖርብናል ማለት ነው። በስድስተኛነት ለአለርጂ ተጋላጭ እንሆናለን። በቂ ውሃ ማንጠጣ ከሆነ የተለያዩ አለርጂ ከቆዳ ጋር የተያያዘ sinus ሊሆን ይችላል፣ የመተንፈሻ አካል ጋር የተያያዘ ሊሆን ይችላል። የተለያየ አይነት አለርጂ ተጋላጭ እንሆናለን ማለት ነው። ምክንያቱም ውሃ ሳንጠጣ ስንቀር histamine የሚባለው ሰውነታችን ውስጥ የሚገኘው ኬሚካል መጠኑ ይጨምራል ማለት ነው። ያ ደግሞ ለአለርጂ እንዲያጋልጠን ያደርጋል ማለት ነው። በሰባተኛነት እንግዲህ የሽንት ቧንቧ ኢንፌክሽን ተጋላጭ ነው የምንሆነው ወይም ደግሞ urinary tract infection ለሚባለው የጤና ችግር እንጋለጣለን ማለት ነው። እነዚህን ከላይ የዘረዘርናቸውና ሌሎች በጣም ብዙ የጤና ችግሮች ያጋጥሙናል ማለት ነው በቂ ውሃ ባለመጠጣታችን ብቻ። ስለዚህ በየዕለቱ በቂ ውሃ ማግኘታችን እርግጠኞች መሆን ይኖርብናል ማለት ነው። እንዲሁም በዘጠነኛነት ከቆዳ ጋር ለተያያዘ የጤና ችግር እንጋለጣለን። ቆዳችን ይደርቃል፣ ይሸበሸባል፣ ያለ እድሜው ያረጃል ማለት ነው። ስለዚህ በቂ ውሃ መጠጣት ይኖርብናል ማለት ነው። በቂ ውሃ እንግዲህ ሰውነታችን እንዲያገኝ ወይም በደንብ hydrate እንዲሆን እንግዲህ ሰው በቀን እስከ 2 ሊትር ውሃ መጠጣት ይኖርበታል። እንዲሁም ደግሞ አመጋገቡ ላይ አትክልትና ፍራፍሬዎችን ማካተት ይኖርበታል ማለት ነው። አትክልትና ፍራፍሬ በራሱ በውስጡ በቂ የሆነ የውሃ መጠን ስላለው እንግዲህ አመጋገባችን ላይ አትክልትና ፍራፍሬ ማካተትም ይኖርብናል ማለት ነው። እንግዲህ በጣም ይጠቅማችኋል ብለን ስላሰብን ነው ይሄን ቪዲዮ ልንሰራንላችሁ። ከዚህ ቻናል ተአማኒነት ያላቸውን መረጃዎች በባለሙያ ነውና የሚቀርብላችሁ። ቻናላችንን ተከታተሉ፣ like፣ subscribe፣ share በማድረግ አሳድጉልን። እናመሰግናለን። ቻው።